ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። ለመላው ሙስሊም ወገኖቻችን መልካም የረመዳን የጾም ወቅት እንዲሆንላችሁ እየተመኘን ወደ አርዕስተ ዜናዎቹ አልፋለሁ። በመላው ዓለም የሚገኙ ከ1000 በላይ ኢትዮጵያውያን ምሁራን ለፕሮፌሰር ብርሃኑ ነጋ የአቤቱታ ደብዳቤ ጻፉ። ከመንግስት የከፍተኛ ትምህርት ተቋማት የሚመረቁ ተማሪዎች የመውጫ ፈተና ሊወስዱ መሆኑ ተገለጸ። ኤርትራ በኢትዮጵያ ያላትን የዲፕሎማሲ ውክልና ከአምባሳደር ወደ ጉዳይ አስፈጻሚ ዝቅ አደረገች። ወደ ትግራይ ክልል እርዳታ እየገባ መሆኑን የዓለም ምግብ ፕሮግራም ገለጸ። በመላው ዓለም የሚገኙ ከ1000 በላይ ኢትዮጵያውያን ምሁራን ለፕሮፌሰር ብርሃኑ ነጋ የአቤቱታ ደብዳቤ ጻፉ። ከአስተባባሪዎቹ ውስጥ አገኘሁ አለሙ PhD፣ ጌታቸው ደባስ በለው PhD፣ ግዛት ሞላ PhD ተጠቃሽ ናቸው። ለትምህርት ሚኒስቴርና ለተለያዩ ተቋማት ማመልከቻና ምክረ ሀሳባቸውን ያስገቡት በመላው ዓለም የሚገኙ ፕሮፌሰሮች፣ ዶክተሮችና ሌክቸረሮች መሆናቸውን ለምንጊዜም ሚዲያ ከተላከው የምሁራኑ ደብዳቤና የተሳታፊዎች ዝርዝር ለመረዳት ችለናል። ባለፉት ሳምንታት ከተለያዩ ምንጮች መረጃዎችን በማሰባሰብ ጉዳዩን በቅርበት ለማጥናት ስንጥር ቆይተናል ያሉት ኢትዮጵያውያን ምሁራን በቅሬታዎቹ ላይ የትምህርት ሚኒስቴር ቀና መልስ ይሰጣል፣ እርምትም ያደርጋል የሚል ተስፋ ነበረን። ይሁን እንጂ ነገሮች እየተድበሰበሱ የሚሰጡ መልሶችም መፍትሄ ማበጀት ላይ ሳይሆን ራስን መከላከል ላይ ትኩረት ያደረጉ ሆነው አግኝተናቸዋል ብለዋል። ምሁራኑ በፈተና መመዘን ያለበት ግለሰብ እንጂ ቡድን፣ ዘውግ ወይም ክልል አለመሆኑ መቼም ግልጽ ነው። የአንድ ግለሰብ ወደ ዩኒቨርሲቲ የመግባት ወይም ያለመግባት እድል ባለው እውቀት እንጂ በተፈተነበት አካባቢ እንዴት ይወሰናል? አቅም ያላቸው የኢትዮጵያ ልጆች እንዴት እርስዎና እኛ ያገኘነውን እድል ይነፈጋሉ? አቅም ሳይኖራቸውስ ወደ ዩኒቨርሲቲ እንዲገቡ የተቸራቸው ልጆችስ ምን ለሀገር የሚጠቅም አበርክቶ ይኖራቸዋል? ሲሉም ጠይቀዋል። ምሁራኑ ለፕሮፌሰር ብርሃኑ በጻፉት ደብዳቤ እርስዎ የኢትዮጵያ ትምህርት ሚኒስቴር ሆነው ሲሾሙ ትምህርት ቀን ወጣለት ብለናል። አሁንም የተሻለ ስራ እንደሚሰሩ እምነታችን እንደጸና ነው። አጠቃላይ የትምህርት ስርዓቱ ላይ ሲከመር የኖረውን ችግርና ብልሹ አሰራር እንገነዘባለን። ወደ ተሻለ የትምህርት ስርዓት ለመጓዝ ጊዜ እንደሚወስድም እንረዳለን። ነገር ግን የዚህ ዓመት የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና ውጤት ጋር ከተነሱ ችግሮች ውስጥ ብዙዎቹ እርስዎ በሚመሩት ተቋም ቅንና ቁርጠኛ ውሳኔዎች መፈታት ይችላሉ ብለን እናምናለን ብለዋል። በመላው ዓለም የሚገኙት 1022 ኢትዮጵያውያን ምሁራን እና ባለሙያዎች የሚከተሉትን ሶስት ምክረ ሀሳቦች ማለትም አንደኛ፣ በአማራ ክልል ትምህርት ቤቶች የተፈተኑ ተማሪዎች ላይ የተደረገው ብልሹ አሰራር እንዲመረመር፣ እርምት እንዲወሰድና ውጤቱ ተሰርዞ ሌላ ፈተና እንዲፈተኑ። ሁለተኛ፣ በሀገራችን ጦርነት ተጽዕኖ የደረሰባቸው አካባቢዎች የተፈተኑ ተማሪዎች ወይም የአማራና አፋር ክልል ተፈታኞች ወደ ዩኒቨርሲቲ የመግቢያ ውጤት ካለፉት 3 እስከ 5 ዓመታት መረጃ በመነሳት ሚዛናዊ ግምገማና የተለየ የውጤት መቁረጫ ነጥብ እንዲዘጋጅላቸው። ሶስተኛ፣ አሁን እየተለመደ በመጣው የፈተና ስርቆት ውስጥ እየተሳተፉ ያሉ አካላት በጥንቃቄ ተጣርቶ ሕጋዊ እርምጃ እንዲወሰድባቸው እንዲሁም በመረጃ የተረጋገጡ ስርቆት የተፈጸመባቸው ትምህርት ቤቶች ውጤት እንዲሰረዝ፣ ችግሩ በስፋት የታየባቸው አካባቢዎች ተለይተው በድጋሚ ፈተና ተፈትነው የሚጠበቅባቸውን ውጤት ማስመዝገብ የቻሉ ተማሪዎች ብቻ ወደ ዩኒቨርሲቲ እንዲገቡ እንዲደረግ የሚሉ ምክረ ሀሳቦችና ማሳሰቢያዎችን አቅርበዋል። ከትምህርት ዜናዎች ሳንወጣ ከመንግስት የከፍተኛ ትምህርት ተቋማት የሚመረቁ ተማሪዎች የመውጫ ፈተና ሊወስዱ መሆኑ ተገለጸ። ከሁሉም የመንግስት ዩኒቨርሲቲዎች የሚመረቁ ተማሪዎች በሰለጠኑባቸውና በተማሩባቸው ሙያዎች ብቁ መሆናቸውን ለማረጋገጥ የመውጫ ፈተና እንዲወስዱ ከዚህ ቀደም ሲደረግ የነበረው ጥረት ወደ ተግባር እንዲገባ ዝግጅት መደረጉን የትምህርት ሚኒስቴር አስታውቋል። የመውጫ ፈተናውን በተመለከተ የመንግስት ከፍተኛ ትምህርት ተቋማት ፕሬዝዳንቶች በተገኙበት በአዲስ አበባ ዩኒቨርሲቲ ምክክር እየተደረገ ይገኛል። የመንግስት ዩኒቨርሲቲዎች የምክክር መድረክ ባዘጋጀው ውይይትም የመውጫ ፈተናው አስፈላጊነት፣ የፈተና አወጣጥና አፈታተን እንዲሁም ተያያዥ ጉዳዮች ዙሪያ ንግግር እየተካሄደ ነው። የመንግስት ዩኒቨርሲቲዎች የምክክር መድረክና የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና የመውጫ ፈተናው የትምህርት ጥራትን ለማረጋገጥ፣ የምሩቃንን ክህሎትና እውቀት ለመፈተሽ እንዲሁም የስራ ገበያን ለማሳደግ የሚያግዝ መሆኑን ገልጸዋል። በትምህርት ሚኒስቴር የከፍተኛ ትምህርት ልማት ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ በበኩላቸው መንግስት በመጪዎቹ 5 ዓመታት የትምህርት ጥራትን ለማሻሻል ጠንካራ ትግበራና እርምጃዎችን እንደሚወስድ አንስተዋል።
በ5ቱ ዓመታትም አዲስ የመንግስት ዩኒቨርሲቲ እንደማይኖር የገለጹት ሚኒስትር ዴኤታው ይልቁንም የከፍተኛ ትምህርት ተቋማት አቅምና ጥራት ማሻሻል ላይ በትኩረት ይሰራል ብለዋል። ምሩቃን የዩኒቨርሲቲ መውጫ ፈተና እንዲወስዱ ማድረግ የስትራቴጂው አካል መሆኑን ገልጸው በሁሉም ዩኒቨርሲቲዎች የሚገኙ ተመራቂዎች ፈተናውን እንዲወስዱ በቂ ዝግጅት መደረጉን አስታውቀዋል። የመውጫ ፈተናው በእያንዳንዱ ዩኒቨርሲቲ በየሙያውና ትምህርት ዘርፉ ተዘጋጅቶ የሚሰጥ ሲሆን ለዚህም ትግበራ ፖሊሲና ዝርዝር ማስፈጸሚያ መመሪያ መዘጋጀቱን ገልጸዋል። በሕግና በሕክምና ሙያ የሚሰጠው የመውጫ ፈተናና የብቃት ማረጋገጫ ፍተሻ እንደ ልምድ ይወሰዳልም ተብሏል። ኤርትራ በኢትዮጵያ ያላትን የዲፕሎማሲ ውክልና ከአምባሳደር ወደ ጉዳይ አስፈጻሚ ዝቅ አደረገች። ኤርትራ በኢትዮጵያ ላላት ኤምባሲ በኤምባሲው ለረጅም ጊዜ በከፍተኛ ዲፕሎማትነት ያገለገሉትን ቢንያም በርሄን ጉዳይ አስፈጻሚ አድርጋ መሾሟን ይፋ አድርጋለች። ጉዳይ አስፈጻሚ ቢንያም የሹመት ደብዳቤያቸውን በዚህ ሳምንት ለኢትዮጵያ ውጭ ጉዳይ ሚኒስቴር ያቀረቡ ሲሆን ለአፍሪካ ሕብረት ጭምር የኤርትራ ቋሚ ተወካይ ሆነው እንደሚያገለግሉ ተገልጧል። ኤርትራ ላለፉት 3 ዓመታት አምባሳደር ሰመረ ርዕሶምን በባለሙሉ ስልጣን አምባሳደርነት ወክላ የቆየች ሲሆን በተያያዘው ወር መግቢያ ግድም ግን አምባሳደር ሰመረ የስራ ዘመናቸውን አጠናቀዋል ተብለው ወደ አገራቸው መመለሳቸው ይታወሳል። ኤርትራ የዲፕሎማቲክ ውክልናዋን ለምን ከአምባሳደር ወደ ጉዳይ አስፈጻሚ ደረጃ ዝቅ እንዳደረገች ወይም የጉዳይ አስፈጻሚው ሹመት ለምን ያህል ጊዜ እንደሚቆይ የኤርትራ መንግስት ይህ ዜና እስከተጠናከረበት ሰዓት ድረስ ያለው ነገር የለም። በአንጻሩ ኢትዮጵያ አዲሱ የኤርትራ ጉዳይ አስፈጻሚ የሹመት ደብዳቤያቸውን ከማቅረባቸው ቀደም ብላ ለአስመራ አዲስ አምባሳደር መሾሟን አስታውቃ ነበር። አዲሱ ተሿሚ አምባሳደር ፍቃዱ በየነ ሲሆኑ ከዚህ ቀደም በግብርናና በአየር ንብረት ለውጥ ዙሪያ በኃላፊነት ሰርተዋል። ሁለቱ ሀገሮች ከ3 ዓመት በፊት እንደገና ዲፕሎማሲያዊ ግንኙነታቸውን ካደሱ ወዲህ ባሉት ጊዜያት አምባሳደር ሬድዋን ሁሴንና ዘሪሁን መገርሳ በአስመራ የኢትዮጵያ አምባሳደር ሆነው አገልግለዋል። ኤርትራ የዲፕሎማሲ ውክልናዋን ወደ ጉዳይ አስፈጻሚ ዝቅ ማድረጓን ተከትሎ ኢትዮጵያ ተመሳሳይ እርምጃ ትወስድ እንደሆነ ይህን ዘገባ ያገኘንበት የዋዜማ ሬዲዮ የጠየቃቸው የውጭ ጉዳይ ሚኒስቴር ምንጮች በጉዳዩ ላይ እስካሁን ውሳኔ እንዳልተላለፈ ተናግረዋል። በዲፕሎማሲያዊ ግንኙነት አንድ ሀገር የዲፕሎማሲ ውክልና ደረጃውን ዝቅ ሲያደርግ ሌላኛው ሀገር ተመሳሳይ እርምጃ መውሰዱ የተለመደ ነው። ኤርትራ ለኢትዮጵያ በጉዳይ አስፈጻሚነት የሾመቻቸው ቢንያም በርሄ ለኢትዮጵያ አዲስ አይደሉም። በ1980ዎቹ ሁለተኛ አጋማሽ የኢትዮጵያ መንግስት ለኤርትራውያን ተማሪዎች በሰጠው ነፃ የትምህርት ዕድል የኤርትራ መንግስት ልኳቸው በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስ ትምህርት ክፍል ተማሪ የነበሩ ናቸው። ሆኖም ግንቦት 1990 ዓ.ም የኢትዮ ኤርትራ ጦርነት መቀስቀሱን ተከትሎ ቢንያም ትምህርታቸውን ሳያጠናቅቁ ከሌሎች ነፃ ትምህርት ዕድል ተሰጥቷቸው ከነበሩ ኤርትራውያን ተማሪዎች ጋር በመንግስት ውሳኔ ከኢትዮጵያ እንዲባረሩ ተደርጓል። በኋላም ሀገራቸው ኤርትራ አዲስ አበባ በሚገኘው አፍሪካ ህብረት ባላት የዲፕሎማቲክ ውክልና ውስጥ መድባቸው ከ10 ዓመታት በላይ በፖለቲካ ኦፊሰርነት፣ በምክትል ቋሚ መልእክተኛነት እና በጉዳይ አስፈጻሚነት ለዓመታት አገልግለዋል። ወደ ትግራይ ክልል እርዳታ እየገባ መሆኑን የዓለም ምግብ ፕሮግራም ገለጸ። የሰብአዊ እርዳታ የጫኑ 13 ተሽከርካሪዎች በሰላም የትግራይ ክልል መዲና መቀሌ መድረሳቸውን የዓለም ምግብ ፕሮግራም በፎቶ አስደግፎ አስታውቋል። ይህ ከታህሳስ 2014 ዓ.ም አጋማሽ ወዲህ ለመጀመሪያ ጊዜ በየብስ ትግራይ ክልል የደረሰ የሰብአዊ ድጋፍ ነውም ተብሏል። እንደ ዓለም ምግብ ፕሮግራም መረጃ ተጨማሪ ሰብአዊ ድጋፍና ነዳጅ የያዙ ተሽከርካሪዎች ዛሬ ትግራይ ይገባሉ። የዓለም ምግብ ፕሮግራም ትላንትና ከወራት በኋላ የሰብአዊ እርዳታ ትግራይ ማድረሱን እጅግ አስፈላጊ የሆነ መልካም እርምጃ ነው ብሎታል። ሰብአዊ እርዳታ የጫኑት ተሽከርካሪዎች የደህንነት ስጋት ሳያጋጥማቸው በሰላም ትግራይ መድረስ በመቻላቸው የዓለም ምግብ ፕሮግራምና አጋሮቹ የፌዴራል መንግስትን፣ የአፋር ክልል መንግስትን እንዲሁም የአፋር ማህበረሰብ አባላትን አመስግነዋል። የሰብአዊ እርዳታ የሚያስፈልጋቸውን 5 ሚሊዮን ሰዎች ለመድረስ የእርዳታ መጠኑንና ፍጥነቱን በመጨመር የአቅርቦት ስራውን ማስቀጠል አለብንም ብለዋል። በተያያዘ የአሜሪካ ሕዝብ ተራድኦ ድርጅት USAID አስተዳዳሪ ሳማንታ ፓወር የድርጅታቸው አጋር የሆነው የዓለም ምግብ ፕሮግራም መኪኖች ከ100,000 በላይ ለሆኑ የትግራይና አፋር ነዋሪዎች ሰብአዊ እርዳታ ማጓጓዛቸውን ገልጸዋል። በየብስ ወደ ትግራይ የገባው ሰብአዊ እርዳታ ከ3 ወር በላይ ከሆነ ጊዜ በኋላ ለመጀመሪያ ጊዜ ነው ሲሉም ገልጸዋል።
በሌላ በኩል የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በትግራይና አፋር ላሉ ዜጎች በቅርብ ቀናት የተደረገው ሰብአዊ እርዳታ በአዎንታ የሚታይ ነው ብለዋል። አንቶኒ ብሊንከን አስተማማኝ፣ የተረጋጋችና የበለጸገች ኢትዮጵያ ሂደትን ለማረጋገጥ ሁሉም ወገኖች ባሳዩት አዎንታዊ እርምጃ እንዲቀጥሉ አስገንዝበዋል። ይህ በእንዲህ እንዳለ የተባበሩት አረብ ኤሚሬትስ UAE ተጨማሪ የ30 ሜትሪክ ቶን የምግብ አቅርቦት ወደ ትግራይ ክልል ልካለች። ከጥቂት ቀናት በፊት ሀገሪቱ 30.3 ሜትሪክ ቶን የምግብ አቅርቦትን የጫነ አምስተኛ አውሮፕላን ወደ ትግራይ መላኳ ይታወሳል። የመጋቢት 24 2014 ዕለታዊ ዜናዎቻችን ይህንን ይመስሉ ነበር። ዜናዎቹን ያቀረብኩላችሁ ርዕዮት አለሙ ነኝ። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።